ጃዋርን አቅፎ ህብረተሰቡ ወንጀለኞችን በማጋለጥ ተባበረን ማለት ፌዝ ነው። ጸሐፊ ጋዜጠኛ ደረጀ ሀብተወልድ። ባለፈው ዓመት በቡራዩ በተፈጸመው ጭፍጨፋ ጉዳት የደረሰባቸውን የተጠለሉበት ቦታ ሄጄ አይቻቸዋለሁ። ምነው ባላየው እስከምል ድረስ እጅግ ዘግናኝ ጉዳዮችን ተመልክቻለሁ። ሁሉም እያለቀሱ ነበር ብሶታቸውን የነገሩኝ። እጃቸው የተቆረጠ፣ ዓይናቸው የጠፋ፣ ሙሉ ጥርሳቸው የረገፈ፣ እናታቸውን ያጡ አራስ ልጆች፣ አባታቸውን ያጡና እነሱም ክፉኛ የተጎዱ የቤተሰብ አባሎች፣ ስንቱን ልዘርዝረው። ሁኔታው እጅግ እጅግ የሚረብሽና ከህሊና የማይጠፋ ነው። የአንዳንዶቹን ሁኔታ በምስል አስቀርቸዋለሁ። ከዚያ በላይ እጅግ ያዘንኩት ድርጊቱን ያቀናበሩና የፈጸሙት ቄሮ ነን ያሉ ወጣቶች መሆናቸው በግልጽ በሚታወቅበትና ተጠቂዎቹ ራሳቸው ማን እንደጨፈጨፏቸው በሚናገሩበት ሁኔታ አይጥ በበላ ዳዋ ተመታ እንዲሉ በቄሮች ወንጀል የአዲስ አበባ ልጆች መታፈሳቸው ነው። በወቅቱ ገና ለውጡ ጅማሪ ላይ በመሆኑ የመረጃና ማስረጃ አቀራረብ ችግር ተፈጥሮ ይሆን ወንጀል በሰሩ ወጣቶች ፈንታ ጥቃቱ እንዲቆምና የዜጎች መብት እንዲከበር የጠየቁ ወጣቶች የሚታሰሩት የሚል ጥቂት የጥርጣሬ ቦታ ሰጥቼ ነበር። ይሁንና ሰሞኑን በኦሮሚያ ክልል የተፈጸመውን ጥቃት ተከትሎ አክራሪ ወንጀለኞቹ አሁንም እንደለመዱት ጣታቸውን ወደ ሌላ ለመጠቆም ሲታትሩና ፖሊሶችም ጭፍጨፋ የፈጸሙትንና ያስፈጸሙትን ትተው ራሳቸውን እየተከላከሉ ንጹሐንን ወደ ማፈስ መሸጋገራቸውን ስሰማ ሀቅና ሕግ ጉልበተኛነት ነው የሚል የአስተዳዳሪዎች ሳይሆን የገዢዎች ብሂል መለመዷን ነው ያረጋገጥኩት። ቀንደኛውን ወንጀለኛ ጃዋር መሐመድን አቅፎ ወንጀለኞችን በማጋለጥ ህብረተሰቡ ይተባበረን ማለት ስላቅና ፌዝ ነው። ቀንደኛውን ወንጀለኛ የአይናችን ብሌን ነው እያሉ ለሱ ኃጢአት ማስተሰሪያ የሚሆኑ የመስዋዕት በጎችን መፈለግ ሲበዛ ነውር ነው። ካልቻላችሁ ተዉት፣ ለህግ አታቅርቡት። ህግ አለ ለማስባል ግን በሱ ጦስ ንጹሐንን የጦስ ዶሮ አታድርጉ። ይህ በምድር ነውር በሰማይም ኃጢአት ነው። አባይ ሚዛን በእግዚአብሔር ፊት አስጸያፊ ነው። በርባንን አርነት አውጥቶ ኢየሱስን መስቀል ነው። የጲላጦስ ችሎት እስኪያንገፈግፈን ድረስ በቅቶናል። እናም እባካችሁ በእምነት ተቋማት ላይ ጭምር ግልጽ ጥፋት ያወጁትን እነ ግርማ ጉተማን ነጋጠባ ልዩነትና አመጽ የሚያወጁትን እነ ሕዝቅኤል ጋቢሳንና እነ ጸጋዬ አራርሳን እሽሩሩ እያላችሁ ስለ ህግ የበላይነት አታውሩን። እንቆጳዚዮኖች ነን። ለበለጠ መረጃ subscribe ያድርጉ፣ የደወል ምልክቱንም ይጫኑ። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ።